አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀልድ ዲሞክራሲ በሌለበት አገር ሕዝቡ የሆዱን ብሶት አውጥቶ መናገር የሚችልበት ከቅስቀሳና ፕሮፓጋንዳ ሥራዎች መካከል አንዱና ዋነኛው መንገድ ነው። የኢትዮጵያ ሕዝብ በየዘመናቱ የተነሱትን ነገሥታት፣ መሳፍንትና መኳንንት የአስተዳደር በደል ደረሰብኝ ሲል መከፋቱንና ማዘኑን እንዲሁም በአስተዳደሩ መደሰቱንና መርካቱን ለመግለጽ ከጥንት ጀምሮ በቀልድ፣ በምስጋናና በተቃውሞ አባባል፣ በኅብረ ቃል፣ በግጥምና በተለያዩ የአነጋገር ዘይቤዎች በእዝን ቤት፣ በሙሾ፣ በሰርግ፣ በሕዝብ በዓላት፣ በየመጠጥ ቤቱ በአዝማሪ በማስገጠም በህቡዕም ይሁን በግልጽ መልእክቱን ያስተላልፍ ነበር። በተቃውሞና የምስጋና አባባሎች ደስታውን፣ ሐዘኑን፣ ፍቅሩን፣ ጥላቻውን መግለጽ ለኢትዮጵያ ሕዝብ አዲስ ሳይሆን የነበረና የቆየ ወጉ፣ ልምዱና ባህሉ ነው። በዚህ መሠረትም በዘመነ ደርግ ኢሰፓም መሳሪያን ግቦ ከመዋጋቱ በፊትና በኋላም በተለመዱት አባባሎችና ቀልዶች ሥርዓቱን መቃወሙና ማፍረክረኩ ይታወቃል። በዘመነ ደርግ የተነገሩት ቀልዶችና አባባሎች በሙሉ ፖለቲካውና አስተዳደሩ መዛባቱን፣ ፍትሕና ነጻነት መጓደሉን፣ ኢኮኖሚው መቃወሱን፣ ኑሮው መናጋቱን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን ያካተቱ ናቸው። ከዚህ በተረፈ የደርግን ዘመነ መንግሥት ከጥቂት የደርግና የኢሰፓ አባላት በስተቀር ማንኛውም የኢትዮጵያ ሕዝብ ግፉና በደሉ የደረሰበት ስለሆነ ከመሃል እስከ ጠረፍ በአንድ ድምፅ ተቃውሞውን ያስተጋባ እንደነበር እሙን ነው። አብዛኞቹ የኢሰፓ አባላትም ጭምር የሰፊው ሕዝብ በደል በደላቸው መሆኑን እያደር በመገንዘብ የዚህ ሥርዓት ተቃዋሚ እንደነበሩ በብዙ መንገዶች አስመስክረዋል። ይኸውም ወርሃዊ ክፍያን ማቋረጥ፣ ሳምንታዊና ወርሃዊ ስብሰባዎችን ማስተጓጎል፣ ቀልዶችን አብረው ማዳመጥና ላልሰማው ክፍል ማስተላለፍ፣ በፖለቲካ በጥርጣሬም ይሁን በተጨባጭ የሚያዙትን አቅም በተቻለ መጠን መፍታት፣ ማስፈታትና ለማስፈታት ጥረት ማድረግ የመሳሰሉትን ተግባራት ይፈጽሙ እንደነበር አይካድም። ይህንኑ ተንተርሰን በዘመነ ደርግ ከተነገሩት ቀልዶችና አባባሎች ፖለቲካውና አስተዳደሩ መዛባቱን፣ ፍትሕ መጓደሉን አስመልክቶ የተነገሩትን፣ የኑሮ ውድነትንና የኢኮኖሚ ቀውስን የተመለከቱትን፣ ሃይማኖቱ፣ እምነቱና ባህሉ መሻሩን አስመልክቶ የተነገሩ ቀልዶችንና አባባሎችን እንመለከታለን። እነሆ በክፍል 5 ዝግጅታችን በዘመነ ደርግ የተነገሩትን ቀልዶችና አባባሎች እንዲህ እንመለከታቸዋለን። ቤተሰቦቻችን አብራችሁን ዝለቁ። ኢትዮጵያ የሶሻሊዝምን ሥርዓት ተከታይ ሆና ከአሜሪካን ጋር በከፍተኛ ቅራኔ በምትገኝበት ወቅት የነበረ አንድ የአምሳ አለቃ የወረዳ አስተዳዳሪ ሕዝብ ሰብስቦ ንግግር ሲያደርግ በጊዜው በከተማው ውስጥ ይወራ የነበረው ወሬ የአሜሪካን ኢምፔሪያሊዝም በተራማጅ ሬዲዮኖች ላይ ሞገድ በመልቀቅ ያፍናል የሚል ነበር። ታዲያ አስተዳዳሪው በስብሰባው ላይ ንግግር ሲያደርግ ድምፁ መጨረሻ ለተቀመጡት የማይሰማ በመሆኑ ድምፅ ድምፅ የሚል ጥያቄ ሲያቀርቡ አስተዳዳሪውም አያችሁ፣ የእኔ ድምፅ አንሶ አይደለም፣ የአሜሪካን ኢምፔሪያሊዝም ለተንኮል ሞገር ለቆበት ነው እንጂ አለ ይባላል። አስፋወሰን ኃይለ ሥላሴን ደርግ ገድሏቸዋል በማለት በሕይወት መኖራቸውን ይጠራጠር የነበር ወዳጃቸው ካድሬው ሕዝቡን ሰብስቦ ኢዲዩ ይወድማል፣ አስፋወሰን ይወድማል ሲል ሰውየው ቀበል አደረጉና ኧረ ቸር ያሰማህ፣ አስፋወሰን በሕይወት አሉ እንዴ አሉ ይባላል። ወዲያውኑ በአብዮቱ ፍንዳታ ወቅት ጃንሆይን ከዙፋን አውርደው ወደ እስር ቤት እንዳወረዷቸው፣ ለመሆኑ በአሁኑ ጊዜ እርስዎን ተክቶ አገሪቱን ሊመራ የሚችል የበሰሉ ሰው አላችሁን? ተብለው ለተጠየቁት ጥያቄ ሲመልሱ እንዴታ ከመብሰልም አልፎ ያረረ ሰው አለን አሉ ይባላል። አንድ ሰሞን የሕፃናት ኮሚሽን ምርጥ ምርጡን ለሕፃናት በማለት በየአደባባዩ በለጠፈው ፖስተር ላይ ምን ለሕፃናት ምርጥ ምርጡን ውስጥ ለደርግና ኢሰፓ አባላት በማለት በፖስተሩ ላይ መልሶ ተጽፎ ተገኝቷል። ሕዝቡ በሶሻሊዝም ላይ ያለው አመለካከትና ጥላቻ ከዕለት ወደ ዕለት እየጨመረ ሲመጣ በተደጋጋሚም በሶሻሊዝም ላይ እምነት እንደሌለው ሲያረጋግጥ የሚከተለውን ቀልድ ከሌኒን ታላቅ ሥራዎች መካከል እንደ አንዱ በመቁጠር የሌኒን ቁስ አካላዊ አገላለጽ በማለት አያይዘውታል። ለመበደር ፍጠን፣ ለመመለስ አትቸኩል፣ ቢቻል ለመካድ ሞክር ተብሎ ነበር። ከቀበሌ ጀምሮ እስከ መመሪያ አፍላቂው ደርግ ጽሕፈት ቤት ድረስ ያሉት ባለሥልጣኖች በሰው ሕይወት በመነገድ እነሱ የደላ ኑሮ እንደሚኖሩ በመንቀፍ ዘመቻን በመቃወም የአገር ቤቱ ወጣት እንዲህ በማለት ሮሮውን አሰምተዋል። ዝመቱ ይሉናል፣ ዝመቱ ታጠቁ፣ እነሱ እንደ ሰዓት እያብረቀረቁ ተብሎ ነበር። በደርግ ኢሰፓ ሥርዓት ያለመጠን ጉቦ ያስመረረውና ጭቆናው ያንገሸገሸው ሕዝብ ትግሉን በማፋፋም ተቃውሞው እንዲያይል በዚህ መልኩ ያነሳሱት ነበር። ኧረ ሰው ሰነፈ፣ ኧረ ሰው ዘነጋ፣ አራግፎ አይተኛም ወይ ትኋን የያዘ አልጋ እየተባለ ይነገር ነበር። ታጋይ ነፃ አውጮችን ሕዝቡ አይዟችሁ፣ በርቱ፣ ግፉ፣ ተቃዋሚ የላችሁም ለማለት ሲፈልጉ እንዲህ በማለት ወደ ከተማ እንዲገቡ የስለላ ተግባር በማካሄድ ይተባበሩ እንደነበር ይህ እንደ ምስክር ሊጠቀስ ይችላል። አህያ መጣች ተጭና ፈንጂ፣ በሩ ክፍት ነው ታጋይ ግባ እንጂ ተብሎ በሩ ወለል ብሎ ተከፍቶላቸው ገብተዋል። የኢህአዴግ አባላት በገቡበት ከተማ ሁሉ የኢሰፓን ወንጀለኞች እየለቀሙ ቅጣታቸውን መስጠት የጀመሩት ገና ከመነሻቸው ጀምሮ ነበር። በዚህም የተነሳ የዚህ አይነት ቅጣት የደረሰባቸው የቀበሌና የገበሬ ማኅበር ምርጦች ታጋዮች ባለባበስ፣ በክብርም ይሁን በአጠቃላይ በበረሃ ላይ በነበራቸው የኑሮ ሁኔታ መሪዎችንና ተራ ተዋጊዎችን መለየት ካለመቻሉም በላይ አንዱ ያሰረውን ሌላው ጠይቆ የመልቀቅ ሥልጣን እንደሌላቸው አመልክተው እንዲህ ብለው ነበር። አሰሩን፣ ገረፉን፣ አትፍረዱባቸው፣ ሙጫ ሙጫ ልጆች አውራ የሌላቸው አሏቸው። አንድ ሰው ሲታሰር ወንጀሉ ተጠቅሶ ተመዝግቦ ቢሆን ጥሩ ነው። ምክንያቱም ታጋዩ የትም ቦታ ቢሄድ የታሰረውን ሰው ሌላው ለመፍታትም ሆነ ፍርድ ለመስጠት አመች ይሆናል ለማለት ይመስላል ይሄ ግጥም የተገጠመው። በአንድ ስብሰባ ላይ የተለያዩ ባለሥልጣናት እየተነሱ ንግግር በማድረግ ላይ እንዳሉ የወረዳው አስተዳዳሪ ንግግራቸውን ጨርሰው እንደተቀመጡ ተረኛው የአኢወማ ተወካይ በንግግሩ መጀመሪያ ላይ አሁን ጓድ እንዳሉት ብሎ በመጥቀስ ንግግሩን ሲጀምር ብድግ አሉና ተው ጓድ፣ ራስህን ቻል፣ ወዴት ጠጋ ጠጋ፣ የራስህን ጨርሰህ ከሆነ አርፈህ ተቀመጥ አሉና ተቆጡት ይባላል።
አንድ ሰሞን የሰርቶ አደሩ የቁጥጥር ኮሚቴ ለይስሙላ ያህል የመንግሥት ካዝና ሰርሳሪዎችን፣ ጉበኞችን በጥብቅ እንደሚቆጣጠርና ከተገኙ አስከፊ እርምጃ የሚወስድ መሆኑን ለማሳወቅ በመቀስ እጅ ለመቁረጥ የተዘጋጀ ፖስተር በየአደባባዩ መለጠፉ ይታወሳል። በፖስተሩም ላይ መቀሱ ጎማ ነው አይቆርጥም፣ ጉቦ ለእናንተ ሕዝባዊ አበል ነው በማለት በጽሑፍ ተገልጾ ተገኝቷል። የደርግ መንግሥት ሕልውናው ያከተመበት መሆኑን የተገነዘበው አርሶ አደር መዋጮ አምጡ ይላል ገበሬ ማኅበር፣ ግብር አምጡ ይላል ገንዘብ ሚኒስቴር፣ ለወደቀ መንግሥት ለፈረሰ አገር ብሎ ነበር። በደርግ ዘመን የተነገሩት ቀልዶች ብዙዎቹ እንደ ቀልድ ብቻ የሚታዩ ሳይሆኑ በርካታ ምስጢሮችም ያሏቸው ናቸው። እነሆ የተወሰነውን ለማስታወሻ እንዲህ አቀረብናቸው። ሌሎቹን ደግሞ በቀጣይ እንመለከታቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ መልካምነታችሁ ከልብ እናመሰግናለን። እናንተም ቀልዶቻችሁን ጻፍ አድርጉልን፣ አስተካክለን እናቀርባቸውና ለታሪክ ይቀመጡ። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ እጅ ነስተናል። በቀጣይም እንዲሁ እንዳማረብን ተመልሰን ያገናኘን ብለናል። እናመሰግናለን። እጅ ነስተናል።
አዲስ 1879።